በስግደት የአቅሜን እበረታለሁ። ነገር ግን በመንፈሳዊ ሕይወቴ ምንም ለውጥ አላሳይም። በዚህ የተነሳ ተስፋ የመቁረጥና የመዛል ስሜት ይሰማኛል። የመንፈሳዊ ሕይወት የዝለት ምክንያቶች ምንድን ናቸው? በመንፈሳዊ ሕይወት ለማደግ ምን ላድርግ? ይላሉ ጠያቂያችን።
በድጋሚ እንደምን ቆያችሁ። መቼም አሁንም አርሜ ነው የማልፈው። የእሳቸው ትክክል ነው። Editorial board ዋና ኃላፊ አልጋትን በደንብ ከአሁኑ ጀምሮ አስተካክል። ከእኛ በላይ ስንት አሉ። እኛ አገልጋዮች ነን። እንደው ከምን ልጀምር፣ በመንፈሳዊ ሕይወት ለማደግ ከምን ልጀምር የምትለው ዋና ነጥብ ናት። የመጀመሪያው ወላጅን ቤተሰብን ከማክበር ነው የሚጀምረው። በነገራችን ላይ መጀመሪያው ይሄ ነው። አብዛኛውን የኢትዮጵያ ሕዝብ እንደሚነገረን እውነቱን የሚያውቀው እግዚአብሔር ሆኖ 85%፣ 84% አርሶ አደር ነው ይባላል። ብዛቱን አነጻጽሩት። አጠቃላይ ከሀገሪቱ ሕዝብ 84 እና 85% አርሶ አደር ከሆነ በዚህ ስሌት ሂዱና 15 ወይም 16% ደግሞ የከተማ ሰው የከተማ ልጅ ከሆነ በሀገሪቱ ላይ አብዛኛውን ችግር ፈጣሪ 15% ነው ወይስ 85% ነው? ደግነቱ እንኳን 15% 85% አላደረገም። 85% 15% እንደ 15% ጠባይ ቢኖረው ኢትዮጵያ የምትባል ሀገር የለችም። ለዚህ በዋናነት መሰረቱ በመንፈሳዊ ሕይወት ለማደግ የገጠር የቤተሰብ አስተዳደግ በጣም ወሳኝ። ያ ማለት እንደ ከተማውን እየነቀፍኩ አይደለም። ፊደል ሳያውቁ መምህራንን ሳይጠይቁ ባሏቸው የነፍስ አባቶች ብቻ በዕለተ ሰንበት ተአምረ ማርያም ተነቦላቸው ኑዛዜ ተቀብለው ሰንበት ቂጣ በልተው ዝክር ካለ ያን ቀምሰው የሚሄዱ ሰዎች የቤተሰብ አስተዳደግን ሳስበው ይገርማል። መንገድ ላይ የወደቀች አንዲት ነገር አያነሳም። ሽክፍ ያለ እንግዳ ሲመጣ ከቤት ተቀምጦ እንግዳ እንጀራ እየበላ ማየት ይህ ነውር ነው፣ በጣም ነው። ሲጀመር እንግዳ መጥቶ እየበላ እያለ እሱ ትኩር ብሎ ማየት በጣም ነውር ነው። ያሰድባል፣ ያስተቻል። ወደ ዋናው ሀሳብ ስመጣ ዋናው ለመንፈሳዊ ሕይወት መጀመሪያው ቤተሰብን ማክበር ነው። እየሰማችሁ ነው። አሁን እናንተ ከላይ ሄጄ የሆነ ነገር እንዳብጠለጥልላችሁ ነው አይደለም። ቀጥሎ ጎረቤትን እንደ ቅዱስ ጴጥሮስ ትምህርት በአካባቢ ያሉ ሽማግሌዎችን፣ አሮጊቶችን እንደ አባት እንደ እናት ማየት ነው አይደል? በአካባቢ ያሉ የጎረቤት ልጆችን እንደ ወንድም እንደ እህት ማየት ነው። በቃ ዋናው መሰረታዊ ነገሩ ይሄ። ከዚያ የአቅሜን እጾማለሁ፣ እጸልያለሁ፣ እሰግዳለሁ፣ ነገር ግን በመንፈሳዊ ሕይወቴ ለውጥ አላመጣሁም። በዚህ ከቆየሽ እኮ ይበቃሻል። አንድ ሰው እየጾመ እየጸለየ እየሰገደ ከቆየ እኮ በቂ ነው። እየሰገድኩ እየጸለይኩ እየጾምኩ ድንግል ማርያም አልተገለጸችልኝም የምትሉ ከሆነ አትገለጽላችሁ ወይ አደፋፈር። ይህ አቅምን ማወቅ ነው። ሰው የጀመረውን ጾም ካላቋረጠ በጣም ትልቅ ነገር ነው። በነገራችን ሰው የጀመረውን ጸሎት ካላቋረጠ እድገት እኮ ነው። እድገት እኮ ነው። የማያቋርጥ እድገት ይባላል። ሰው የጀመረውን ስግደት ካላቋረጠ እኮ የማያቋርጥ ስግደት ነው። እንኳን ውሸት ተጨምሮባት ነው። እንደው አሁን ስግደት የሚሰግዳል እውነት እንነጋገር ከተባለ ደግነቱ ሰሙነ ሕማማት ጥሎልናል አይደለም? መጋቢያ ነው። እንደ እውነት የሚሰግድ አለ። ለሌላ ሰው ትሰግዱ ይሆናል እንጂ እንዲሁ ኃጢአት ሰርቻለሁ እግዚአብሔር አስቀይሜያለሁ ብሎ እንደ እውነት በታዘዘው ልክ የሚሰግድ ካለ እግዚአብሔር ኃጢአቱን ይቅር ይለዋል፣ ይቅር ይበለዋል። ከዚህ ቀጥሎ የመጣው ነጥብ ለውጥ ባለማምጣቴ ተስፋ እየቆረጥኩ ነው። ይህ በጣም አደገኛ፣ በጣም አደገኛ። ሰው መቼ ነው የሚሸነፈው ካላችሁ ተስፋ የቆረጠለት፣ ተስፋ የቆረጠለት። አዲስ አበባ ነው ያለን። ጆሮአችን ያለ ውድ በግድ የሆነ ነገር ሳይሰማ ይውላል። እኔ አሁን አልሰማም ብል 365 ቀን በባስ ተሳፍሬ እሄዳለሁ። መቼም ሬዲዮ ይከፈታል ታውቃላችሁ አይደል? እዛ ላይ የምንሰማው ነገር አለ። በዓለም አቀፍ ሕግ ታውቃላችሁ፣ ሰሞኑን የሚካሄደው 45 ደቂቃ 90 ደቂቃ ምናምን እስከ መጨረሻዋ ደቂቃ ተስፋ ይቆርጣሉ? ተስፋ ይቆርጣሉ? አይቆርጡም። ተስፋ መቁረጥ የሚባል በክርስቲያን አይምሮ ሊቀረጽ አይገባም። ዮሐንስ አፈወርቅ እስመ ቀቢጸ ተስፋ እምነ ሰይጣን ውእቱ፣ ተስፋ መቁረጥ ከሰይጣን የተገኘ ነው ይላል። ለምንድን ተስፋ የምንቆርጠው? የፈለገ ቢሆን ተስፋ የምንቆርጠው ለምንድን ነው? በምንሰራው የጽድቅ ስራ 100% በእኛ ስራ ገነት እንገባለን ብለን መመካት የለብንም። ከኛ ክፋት፣ ከኛ ኃጢአት፣ ከኛ ተንኮል፣ ከኛ ምቀኝነት፣ ከኛ አድመኝነት ይልቅ ስፍር ቁጥር የሌለው የእግዚአብሔር ቸርነት ይበዛል። የእግዚአብሔር ቸርነት እኮ ብዙ ነው ይባላል እንጂ ይቆጠራል? ይቆጠራል? አይቆጠርም። ዐቢይ እግዚአብሔር ወብዙኅ አኮቴቱ ነው የተባለው። እግዚአብሔር ታላቅ ነው ነው እንጂ ይህን ያክላል ይባላል እንዴ? ይባላል? ምስጋናው ብዙ ነው ይባላል እንጂ አንድ ሁለት ሶስት ተብሎ ይቆጠራል? አይቆጠርም። ቸርነቱ ይቆጠራል? በሚዛን አይሰፈርም፣ በገመድ አይለካም። በእግዚአብሔር ቸርነት እኮ ነው እንጂ በእግዚአብሔር ቸርነት ካልሆነ ሰማይኒ ኢኮነ ንጹሐ በቅድሜከ። እንዲሁ ሌላው ይቅርና ደንበር በሰማይ መቼም ደንበር የለም አለ ኧረ የለም። የማን ክልል ሊሆን ነው? እዚያ ላይ በድንግል ማርያም ከሆነም የክርስቲያኖች ክልል ነው የሚሆነው። ያ ሰማይ እንኳን በእግዚአብሔር ዘንድ ንጹሕ አይደለም ተብሏል። ኢዮብ ተናግሯል። እንደዚህ በእግዚአብሔር ቸርነት ሁላችንም ውለን እንገባለን፣ ተኝተን አድረን እንነሳለን። ስለዚህ ተስፋ መቁረጥ የሚባል ነገር በሰው አይምሮ ሊቀረጽ አይገባውም። ይልቁንስ ጾምን ባለማቋረጥ እንደተጻፈው፣ ጸሎትን ባለማቋረጥ እንደተጻፈው፣ ለጾም እንደምታውቁት የጊዜ ገደብ አለው። ማለትም የሰዓትም አለው የጊዜም አለው፣ የወር ማለት ነው። ለጸሎት ከተቻለ የጊዜ ገደብ የለውም። ለጸሎት የጊዜ ገደብ የለውም። ከተቻለ የበቁት 24 ሰዓት፣ ዝቅ ሲሉ 12 ሰዓት፣ ዝቅ ሲል 7 ሰዓት፣ ሰባት እንኳን ነው ወይም በቀን ሰባት ጊዜ እንኳን መጸለይ ባይቻለን የእሱን ስም ጠርተን አቡነ ዘበሰማያት ደግመን ሲቻል የዕለቱ ውዳሴ ማርያም ከፍ ሲል ደግሞ መዝሙረ ዳዊት ተጨማሪ መጸለይ ከቻል ያን የምንጸልይ ከሆነ የግድ በጊዜው እንዲህ ያለ ምልክት አላየው ተስፋ ቆርጫለሁ ማለት ለክርስቲያን ጥያቄ አይመጥንም። የጀመርነውን አናቋርጥ። በጾም እንጽና፣ በጸሎት እንጽና፣ በስግደት እንጽና። በመንፈሳዊ እድገት መቋረጥ አያስፈልግም። አንድ ሰው በዚሁ አሁን በተጠየቀው ጥያቄ መሰረት ከቀጠለ እሱ ባያውቀውም እያደገ ነው ያለ። እስኪ አንድ ምሳሌ ልንገራችሁ። አሁን አንተ ስታድግ ታውቀዋለህ? እንኳን ስታድግ ፀጉር ሲሳሳ ታውቀዋለህ? አይዞህ አለ እንዲህ ደነገጠ ደግሞ ማንም ሰው እንዴት እንዳደገ ያውቀው ያውቀዋል? ታውቁታላችሁ? በፍጹም ማንም ያውቀው። ማንም በመንፈሳዊ እድገትም እንዴት እንደምናድግ አይታወቅም። ዋናው ነገር ግን በክርስትና መስመር መሄድ፣ እርፍ ይዞ ወደኋላ የሚያርስ የለም አይደል የተባለው በማርቆስ ወደኋላ ሩጦ የቀደመ የለም። አሁን እኛ ችግሩ ምንድን ነው? እንጀምራለን እንደገና ወደኋላ። በዓለም ላይ ወደኋላ ሩጦ የቀደመ አለ? ንገሩኝ እስኪ። ውድድር ሳለ እንዴ? ወደኋላ እኮ ውድድር የለም፣ ወደፊት ነው። በቃ ክርስቲያን ወደፊት ነው። መንገዳችን ምዕመናን ከምስራቅ ወደ ምዕራብ ከሰሜን ወደ ደቡብ አይደለም፣ ወይም ከአዲስ አበባ ወደ አንድ ቦታ አይደለም፣ ወይም ከ4 ኪሎ ወደ ቃሊቲ አይደለም። የእኛ መንገድ ወደ ሰማይ ነው። ወደ ሰማይ ነው። እንዲህ ሆነ እንዲህ ሆነ የአሜሪካ ሳይንቲስቶች እንዲህ አመጠቁ ምናምን ተውት። የአሜሪካ ሳይንቲስቶች አይደለም ጽርሐ አርያም ገነት አይገቡም። እሺ ይገባሉ። ገነት እኮ መሬት ናት። እያስተማርክ አይደል? ምን የመሰለ አፈር እያዘጋጀ ገነት እኮ ተክል አላት የላትም? አይታሰብም። እኛ የምንሄደው ወደ ላይ ነው። ወደ ላይ የሚሄድ ሰው ደግሞ ያለማቋረጥ መሄድ አለበት። አንድ የቅኔ ባለሙያ እንዲህ አለ፣ በድሮ ዘመን ታላቁ ሊቅ፣ ቅርብት ይእቲ መንግሥተ ሰማይ ተስላስ አምጣነ ባቲ ዐደወ ተክለ ሃይማኖት አንካስ ብሏል። መንግሥተ ሰማያት እንዲህ ሩቅ ናት ሲሏት ቅርብ ናት አለ። እንዴት? አንካሳው ተክለ ሃይማኖት ገብቶባታል ብሏል። እውነት አይደል? ቀሪውን አንተ ጨምርበት።
ክቡር መልአከ ታቦር ኃይለ ኢየሱስ ፈንታሁን ሊቃውንተ ቤተ ክርስቲያን በሀብት ስቦ በረድኤቱ አቅርቦ በዚህ ቅዱስ ስፍራ ቃሉን እንድንሰማ ያደረገን አምላካችን እግዚአብሔር ክብር ምስጋና ይድረሰው። መጀመሪያ ለእኔ ቢደርሰኝ ጥሩ ነበረ፣ ከዚያ በኋላ ቢጨምሩበት። መርሃ ግብር መሪው እኔም አንድ አስተካክዬ ልምጣ። እኔ የገነተ ኢየሱስ ገነተ ማርያም ቤተክርስቲያን ሰባኪ ወንጌል ነኝ። ኃላፊ ሌላ ነው፣ አለቃዬ ሌላ ነውና ግጭት እንዳይፈጠር እኔ የደብሩ ሰባኪ ወንጌልና የሐመር መጽሔት ዋና አዘጋጅ ነው። ይሄ ነው የተሰጠኝ ኃላፊነት። አንዳንድ ጊዜ በጣም ችግር የሚሆነው የሆነ ጉዳይ እንሰቅልና ለማውረድ እንቸገራለን። ይህን አደራ እላችኋለሁ። በዚህ መንገድ እንድትረዱኝ እፈልጋለሁ። እኔ መልአከ ታቦር ሰፊ ትንታኔ ስለሰጡበት እንደው ቢጨመሩ የማስባቸው ከቅዱሳት መጻሕፍት ስንመለከት፣ ምክንያቱም ጠንከር ያሉ ጉዳዮች ወደኋላ ይመጣሉ። በጣም መሰረታዊ፣ ይሄ ብዙ የሚያነጋግር ነው ብዬ አላምንም። ስለምታውቁት እንደው ጥያቄ ሆኖ እንዴት እንደቀረበ ያው መቼም አትጠይቅ ስለማይባል ነው እንጂ ይቺ ቤተክርስቲያን 24 ሰዓት የምስጋና በሯ የማይዘጋ፣ ታላላቅ ሊቃውንት ያሏት፣ በዚህ ቤተክርስቲያንም እንደምናውቀው ቃለ እግዚአብሔር እንደውሃ የሚፈስበት ቦታ ስለሆነ እንግዲህ ጥያቄ ሆኖ ከመጣ ማብራራት ስለምንችል በዋናነት ልንይዝ የሚገባው ለምንድን ነው የዛልነው ነው። በመንፈሳዊ ሕይወታችን በጾም በጸሎት እንዳንበረታ፣ ስግደትን መልአከ ታቦር በደንብ ስለገለጹት እኔ እዚያ ላይ እንደው ልገባም አልፈልግም፣ ምክንያቱም ስለምናውቀው። አንድ ሶስት አራት ጉዳዮችን ግን ልነግራችሁ እፈልጋለሁ። ለምንድን ነው የዛልነው? አዎ፣ ባላ ሲሆን እንደምታውቁት ሰው በሰው ላይ ይደራረባል። ለምንድን ነው የዛልነው ስንል አንደኛው በማይመች አካል ስለምንጠመድ ነው። ያው መጽሐፍም ተናግሮታል። ምዕራፍና ቁጥር እየሰጡ መቼም ጥቅስ መደርደር ብዙ ችግር የለብንም። እናንተም ትጽፉታላችሁ፣ እኛም እንናገራለን። መሰረታዊ ችግር የሆነው ተግባራዊ የሚያደርገው ሰው አልተገኘም። ይህ አሳሳቢ ጉዳይ ነው። አንዱ እሱ ነው። ሌላው የፍቃደ ስጋን ለፍቃደ ነፍስ ማስገዛት አለመቻላችን ነው። አሁን በዚህ ሰዓት ሌላ ቦታ ላይ ብዙ ሰው እኮ አለ። በግልጽ መነጋገር ያለብን ያ ሰው ይሄ ሰዓት የሰርክ ሰዓት፣ ከእግዚአብሔር ጋር ምሕረት የምንጠይቅበት ሰዓት እንደሆነ ጠፍቶት አይደለም። ግን ያየነው ማን ነው? ፍቃደ ስጋው ስላየለ ዝለቱ ወደዚያ መጥቷል ማለት ነው። ሶስተኛው ዘመን የወለዳቸው የቴክኖሎጂ ውጤቶች ናቸው ለዝለታችን አንድ ምክንያት። እኔ እዚህ ጋር ትንሽ ማለት እፈልጋለሁ። ከሚዲያው ጋር ቀረብም ስለምል ሚዲያው ፈጥኖ ወደኛ ሀገር መጥቷል ብዬ ነው የማስበው። ማለት ዝግጅት ሳናደርግ፣ ከፍተኛ ዝግጅት ሳናደርግ ስለተቀበልነው ሁሉም ሰው ያለ ቲክቶክ ላይ፣ ፌስቡክ ላይ፣ ሜሴንጀር ምናምን ዩቲዩብ ላይ ነው ያለው እና ያንን ያጠቃቀሙን ስላላወቅንበት ለመንፈሳዊ ዝለታችን በጣም ችግር ፈጥሯል። በጣም አሁን አገልጋዮቹ ሁሉ ሳይቀር ከውስጥ እስከ ውጭ ያለው በአደገኛ ሁኔታ እየጎዳ ነው ያለው። ውሃ ጠቃሚ ነው እንደምታውቁት፣ ውሃ ግን ደግሞ ጎጅ ነው። አጠቃቀሙን ካላወቅነው። አሁን ለምሳሌ እናቶቻችን ውሃ በሚያፈሉበት ሰዓት እጃችን ወደ ውሃው ብንልከው እጃችን ሊጎዳው ይችላል። የቴክኖሎጂ አጠቃቀማችን ግን ብናስተካክለው መንፈሳዊ ሕይወታችን ያስተካክለዋል። ለምን አጠቃቀሙን በደንብ ያወቅንበት መስሎ አልታየኝም። እኔ እሱ አንድ የማየው ነገር አለ። እንደ ሀገርም እንደ ቤተ ክርስቲያንም ትልቁ ችግር እየሆነ ያለው አንዱ ሚዲያ ነው። የሚዲያ አጠቃቀም ፖሊሲም የለንም እንደምታውቁት፣ እንደ ቤተ ክርስቲያን የለንም። በግልጽ ይሄን እርግጠኛ ሆኜ ነው የምነግራችሁ። የሚዲያ ፖሊሲ ራሱን ችሎ ተቀርጾ በአግባቡ ልንተገብረው ይገባ ነበር። አሁን ሌሎቹ ዓለማት የሚዲያ ፖሊሲ አላቸው። እኛ ጋር ትምህርቱ ቢኖርም ወደ ተግባር ምዕራፍ አላስገባንም። እሱ ለዝለታችን አንድ ምክንያት ነው ብዬ አስባለሁ። ሌላው እንደው በደንብ እንድንይዘው የምፈልገው ለቃለ እግዚአብሔር ትኩረት አለመስጠታችን ነው። እዚህ ቤተክርስቲያን እንግዲህ እኔ እስካለኝ መረጃ መጥቼም ከተወሰኑ ዓመታት በፊት አገልግዬበታለሁ፣ አውቀዋለሁ። ታላላቅ መምህራን አሉት። የመምህራን ችግር አይገጥማትም የኢትዮጵያ ቤተክርስቲያን። በዚህ በተለይ በአዲስ አበባ እንደውም ታላቁ ሊቅ ብፁዕ አቡነ እንድርያስ አዲስ አበባ ጎተራ ነው፣ ብዙውን ሰብስቦታል አሉ። አንድ የመካኒሳ ሚካኤል አገልግሎት ሄደን የመምህራን ችግር የለም። ግን እኛ የምንለምደው ሌላውን ጉዳይ ስለሆነ ለቃለ እግዚአብሔር ትኩረት ሰጥተን አይደለም እየመጣን ያለ ነው። በዚህ ምክንያት ዝለት አጋጥሟል። ምክንያቱም ሁሉም ሰው የተማረ ያወቀ ስለሚመስለው እሱ አንድ ችግር ነው ብዬ አስባለሁ። እነዚህን ካነሳው ሌላ ልጨምራቸው የምፈልጋቸው ጉዳዮች በማስታወሻ የያዝኳቸው የመንፈሳዊ እድገታችን እንድናስተካክለው ወይም ለመንፈሳዊ እድገታችን የሚያስፈልጉ ነገሮች ምንድን ናቸው የሚል እዚያው ላይ ቀርቧል። ድርድር የማይቀርበው ቃለ እግዚአብሔር ነው።
የሰው ልጅ በእንጀራ ብቻ አይኖርም በቃለ እግዚአብሔር ጭምር እንጂ ተብሎ ማቴዎስ 4 ላይ እናነበዋለን። ግን ስንቶቻችን በየቤታችን ቃለ እግዚአብሔር እንሰማለን? የምናያቸው የቴሌቪዥን ጣቢያዎች እነማን ናቸው? አንዳንድ እኮ እያየ ሌላ ነገር እያየ ይነጋበታል። ባልና ሚስት ሁሉ ላለመግባባት ምክንያት እየሆኑ ነው የሚታዩት ጣቢያዎች። አንደኛው ችግር እሱ። ስለዚህ በቃለ እግዚአብሔር፣ ቃለ እግዚአብሔር ደግሞ አሁን በእውነት 24 ሰዓት ማግኘት ይቻላል። ሁለት እንደ አህያ ጡት የቴሌቪዥን ጣቢያዎች አሉ እንደምታውቋቸው። የማክሳን ቴሌቪዥን ጣቢያ አለ፣ የኦቲሲ ቴሌቪዥን ጣቢያ አለ። የነ ህንድን፣ የነ ግብፅን፣ የነ ሶሪያን ካያችሁ ሰሞኑን የስብከተ ወንጌል የሚዲያ አጠቃቀምና የቋንቋ ተደራሽነት የሚል አንድ ጠቅላይ ቤተ ክህነት ያቀረብኩት አንድ ሰነድ ነበር። በዚያ ውስጥ አቅርቤዋለሁ። እኛ በሚዲያ ያለን እርቀት በጣም ደካማ ነው፣ በጣም ደካማ ነው። ስለዚህ ደካማ ስለሆነ ብዙዎቻችን በቃለ እግዚአብሔር የሚዲያውን ተጠቅመን እየደረስን ስላልሆነ፣ የደረሰውንም እየተጠቀምንበት ስላልሆነ ቢያንስ እሱ ላይ ያለውን ነገር ብንጠነክር፣ ቤተክርስቲያኒቱ ያው ጠዋትም ማታም ቀንም ጉባኤ ስላላት እሱን ብንጠቀም ጥሩ ነው። ሌላው በመንፈሳዊ ሕይወታችን ለመጠንከር ጸሎት ነው። ክርስቲያኖች ትልቁ ቁልፍ ጉዳይ ነው። አሁን እኛ አንደኛ ቤተክርስቲያን ከመጣን በኋላ ጸሎቱን በአግባቡ ስለማንጸልየው ምን እንደምንጸልይ ብዙዎቻችን ገና አልተግባባንም ብዬ ነው የማስበው። ወደ ፈተና እንዳትገቡ ትጉና ጸልዩ ይላል። ፈተናው ደግሞ ዓይን አፍጦ መጥቷል። አዎ እንደ ሀገርም እንደ ቤተክርስቲያንም ስናየው ፈተናው በእጅጉ እየበረታ ነው። ስለዚህ የሰው ልጅ ቤተክርስቲያን መጥቶ ቅዳሴውን በአግባቡ፣ አብይ ጸሎት እንግዲህ ቅዳሴው ነው። ቅዳሴውን አስቀድሰን ከዚያ በኋላ አንዳንዱ እኮ ቤተክርስቲያን ይመጣና ምን እንደተማረ ወይም ደግሞ ምን እንደተነገረ ሳያውቅ እንደውም ትምህርት ከጀመረማ በሮ ይጠፋል። ሹልክ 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 የሚለው ሰው ይጠፋል። እንደዚህ አይነቱ ሰው ይበዛል። ስለዚህ እሱ ላይ ያለውን ነገር ብንበረታ፣ ቅድም መልአከ ታቦር ስላሉ ጸሎትን በተመለከተ በአግባቡ ስለ ራሳችንም ስለ ሀገራችንም የምንጸልይበት ሁኔታ ብናመቻች መውጫው መንገድ እንደውም የክርስቲያን ሁለቱ ክንፎች ከሚባሉት አንዱ ጾምና ጸሎት ናቸው። ጾምን ያው እዚህ ጉዳይ ላይ ብዙ አንስተን ጊዜ ባንገልበት ጥሩ ነው፣ ስለያዝነው በዚያ መንገድ ብንቀጥል። ሌላው መንፈሳዊ ህብረት ወይም አንድነት ነው። እንግዲህ ወንድሞች በህብረት ቢቀመጡ መልካም ነው፣ ያማረ ነው። ቅዱስ ጳውሎስም መሰባሰባችን አንተው እያለ ቅዱስ መጽሐፋችን በተለይ ደግሞ በዚህ ሰዓት እውነት እግዚአብሔር በሚያውቀው መከራው በእጅጉ ባየለበት ሰዓት፣ መከራው በእጅጉ ተደራርቦ በመጣበት ሰዓት ህብረት ያስፈልጋል። መንፈሳዊ ህብረት፣ አንድነት። ይሄ ካለን እንጠነክራለን። ምክንያቱም አንዱን አንዱ እየቀሰቀሰው ወደ ክርስቲያናዊ ስንመጣ ተደዋውለን እንመጣለን ወይ ተቀሳቅሰን እንመጣለን ወይ? የቅዳሴ ሰዓት ደርሷል፣ የሰርክ ጉባኤ ሰዓት ደርሷል፣ የአገልግሎት ሰዓት ደርሷል። ይሄ ካለ እኮ በመንፈሳዊ ሕይወት፣ ምክንያቱም ሰው መቼም ፍጹም መንፈሳዊ አይሆንም። ጠንካራ የነበረው ሰው በሆነ ሰዓት ደካማ ይሆናል። መውደቅ መነሳት ስለሚኖር እየቀሰቀስን ማሰር ከቻልን የበለጠ መንፈሳዊ ሕይወታችን እየጠነከረ ሊሄድ ስለሚችል እነዚህ ጉዳዮች ብንጨምርባቸው ውጤታማ ልንሆን እንችላለን ብዬ አስባለሁ። እግዚአብሔር ይስጥልኝ።
ለመምህራኖቻችን እግዚአብሔር አምላካችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ወደ ሁለተኛው ጥያቄ ልሄድና ወደ መጋቢ ሃይማኖት ነው የሚሄደው። መንፈሳዊ ሕይወትና ዓለማዊ ስራን እንዴት በአግባቡ ማስኬድ ይቻላል? በአሁኑ ሰዓት ሕይወት ሩጫ የበዛበት ነው። ለስራ ጧት ወጥቼ ማታ እገባለሁ። ለመንፈሳዊ ሕይወቴ ጊዜ ከማጣት የተነሳ መንፈሳዊ ሕይወቴ አሁን ጥያቄ ውስጥ ነው። ምክንያቱም ኑሮ ውድ ነው። ለዚህ ደግሞ ሙሉ ጊዜ ካልሰራሁኝ ቤተሰቤን ማስተዳደር ይከብደኛል። መንፈሳዊ ሕይወቴንና ስራዬን እንዴት አጣጥሜ ልኑር የሚል ጥያቄ ነው።
እግዚአብሔር ይስጥልኝ። ይሄ እንኳ ብዙ አያደክም። በአጭር ቋንቋ በአንድ እንትን ነው የምገልጻት። ጊዜ የለኝም የሚለውን እኔ አልቀበለውም። ምክንያቱም እንግሊዘኛ ቃልም አለ። ምንድን ነው የምትለው በእንግሊዘኛው? እኔ ብዙ እንግሊዘኛው ጋር ርቅ ያለው ስራ ከያዝኩ ወደ 30 ዓመት አካባቢ እየሆነ ስለሆነ እንግሊዘኛ ባይድ ነው። ምናልባት አንዳንዴ ቢቢሲ፣ ሲኤንኤን እሰማለሁ እንደው እንዲቀላቀለኝ ፈልጌ እንጂ የተማርኩት ርቆኛል። ምን ማለት ነው በእንግሊዘኛው? የሚገርም ነው። መልአከ ታቦር እንግሊዘኛም ሩቅ ናቸው። እሺ ጥሩ፣ እሷን ቃል መጨረሻ እናገራለሁ። አሁን ጊዜ የለኝም ሳይሆን ይሄ መከራ የበላ ነው። መንፈሳዊ ሕይወትና ዓለማዊ ስራን አጣጥሞ የመሄድ ችግር የገጠመን በእቅድ ስለማንመራ ነው።
በቃ ዋናው መሰረታዊ ቁልፍ ጉዳይ ይሄ ነው። አሁን እግዚአብሔር ስነ ፍጥረቱን ሲፈጠር ራሱ በእቅድ ነው። አይታችሁት ከሆነ ሰኞ፣ ማክሰኞ፣ ረቡዕ እያለ በሰባተኛው ቀን አረፈ። መቼም ይሄ ደክሞት እንዳልሆነ ይታወቃል። ስለዚህ እኛ እቅድ የለንም፣ ደስ እንዳለን ነው የምንንቀሳቀሰው ታውቃላችሁ እንጂ ሰው እንደውም እኛ እውነት ለመነጋገር በጊዜ እየቀለድን ያለን ሰዎች ብንኖር እኛ ነን። እኔ አሁን የውጮቹንም አስተምራለሁ፣ ኦንላይን የማስተምራቸው ተማሪዎች አሉ። ሲጣደፉ ብለው ደግሞ በዚያች የትምህርት ሰዓት ቁጭ ብለው ይማራሉ። እኛ በእንቅልፍ ነው ብዙ ጊዜ የሚያልቅብን፣ ልንገራችሁ፣ በእንቅልፍ። የእንቅልፍ ብዛት ደግሞ የተበጫጨቀ ልብስ ያስለብሳል ይላል። ጠላት ራሱን ክርዳድ የሚዘራው በእንቅልፍ ስናንቀላፋ ነው። እና ዓለማዊ ስራችን፣ መንፈሳዊ ስራችን፣ እብን በጀታችን ራሱ ቀድመን በዚህ ወር ምን ያህል ላወጣ እችላለሁ የሚል እንደ አየር ትንበያ፣ የአየር ትንበያው ትክክል ነው አይደለም፣ በኋላ መላከ ታቦር የሚጨምሩበት ሆኖ ግን እቅድ ሊኖር ግን ግድ ነው። በእቅድ ከሆነ ማሰድ ይቻላል። አለን እኮ እየሰራን ያለን ሁለት ሶስት ስራዎችን እንሰራቸዋለን። ያ ሲሆን በስጋ ሕይወታችን እየደከምን ልንሄድ እንችላለን። ቢደክመን ግን ስጋ ምን ያው አፈር ነው እንደምታውቁት፣ ሌላ ምን የሚጠቅመው ነገር አለ? ስለዚህ እኔ እቅድ ካለ በእቅድ መመራት ከቻልን ውጤታማ መሆን ይቻላል። በዚያ ግን እየተመራን ስላልሆነ እስቲ እንደው ጥያቄ ልጠይቃችሁ። ፊልሞችን እስቲ እያያችሁ የምታመሹ አንድ እጃችሁን አውጡልኝ። እኔ መንፈሳዊ ዓለማዊ አላልኩም፣ ግን ፊልም አታዩም? ጥሩ አስተምራችኋል አባቶቻችን፣ እግዚአብሔር ይስጥልን። ምንም የለም አትዩ ማለት አይደለም፣ ግን መርጦ ማየት እዚያ ላይ የምናጠፋው ጊዜ ለመንፈሳዊ ሕይወት ብናጠፋው በጣም ጥሩ ነበር። እንዴ ስንቱ ትውልድ ነው እየጠፋ ያለ። ስለዚህ እኔ መንፈሳዊ ሕይወታችንና ዓለማዊ ሕይወታችን ተጣጥሞ እንዳይሄድ ያደረገው የራሳችን የእቅድ መርሃ ግብር ስለሌለን ነው በሚል አጭር ቋንቋ ነው የምጠቀልለው።
እሺ፣ ለመምህራችን ቃለ ሕይወት ያሰማልን። እንግዲህ መላከ ታቦር ከዚህ የሚጨምሩትን ጨምረው ወደ ሶስተኛው ጥያቄ ነው የሚሄደው። አላችሁ አይደል? እሺ፣ እግዚአብሔር ከሁላችን ጋር ይሁን። የተከታይነት አባዜ መንስኤውና መፍትሄው ምንድን ነው? ለምሳሌ የተከታይነት አባዜ መኖሩ ልክ በሴኩላር ዓለም እንደምናየው የኳስ ተጫዋቾች፣ የዝነኞች፣ የዘፋኞች ወዘተ አድናቂ ይታያል። በዚህ ሁሉ እንደምናየው ደግሞ አሁን ባለንበት ዘመን በቤተ ክርስቲያን ጭምር የአጥማቂ፣ የሰባኪ፣ የባሕታውያን ተከታዮች በዝተዋል። የተከታይነት መንስኤውና የሚያስከትለው ችግር ምንድን ነው? በዚህ ጉዳይ የቤተ ክርስቲያን አስተምህሮ ምን ይመስላል ይላል።
መምህራችን መጋቤ ሃይማኖት ቃለ ሕይወት ያሰማልን። ስለ እቅድ አንድ ቃል ብናገር ይፈቅድልኛል ብዬ አስባለሁ። እዚህ በውዳሴ ማርያም ትርጉም ላይ ከአረብ ውዳሴ ማርያም መጨረሻው አድኀነ ነፍሳቲነ በምጽአቱ ቅዱስ ከሚለው ላይ አንደኛው ትርጓሜ በጽኑ ቀጠሮ ይላል። ለአዳም የተሰጠው ቀነ ቀጠሮ 5500 ነው። አንዲት ደቂቃ አላለፈችም። ያቺ አንዲት ደቂቃ ማጋነን አይደለም። ከዘመኑ አንድ ዘመን፣ ከዓመቱ አንድ ዓመት፣ ከወሩ አንድ ወር፣ ከሳምንቱ አንድ ሳምንት፣ ከዕለቱ አንድ ዕለት፣ ከሰዓቱ አንድ ሰዓት፣ ከደቂቃ አንድ ደቂቃ አላለፈም። ሰው እቅድ ማውጣት የሌለበት ለሶስት ነገር ነው። ኃጢአት ለመስራት፣ ለመታመምና ለመሞት። ስለዚህ እቅድ አይወጣም አይደል? መሞታችን አይቀርም፣ ግን እቅድ አላወጣም። እሞታለሁ ብዬ እቅድ አላወጣም። ከዛ ውጭ ሌላውን ነገር ሁሉ እውነት እንነጋገር ከተባለ ሁላችንም እረፍት የለንም። ዶክተር አለማየሁ ዋሴ ልቦ ይደንግጥና ሰባት ድርጅት ይመራ ነበር በአንድ ወቅት። ሰባት ድርጅት በሚገርም ሁኔታ ከባድ ነው አይደል? አንዳንዱ እኮ አንዱን መምራት አይችልም። ቢሮ ዘግቶ ቴሌቪዥን እያየ የለም ወይም ስብሰባ ነው ምናምን የሚባል አለ። ሰው በእቅድ ከሰራ እርግጠኛ ሆኜ ልንገራችሁ ሁሉን ያሳካዋል። ያ ማለት ግን ትዳር ይዞ ወልዶ ከብዶ ከአንዱ ወደ አንዱ እያለ የሚኖር ሰው እንደው ከጠዋት ከማታ እኮ ቤተክርስቲያን እኮ እየዋሉ ብለን እኮ አናስብም። እንደ ቤተሰብ በስርዓት ማሳደግ የዕለት ጉርስ እንዲያገኙ አድርጎ መኖር እኮ ጽድቅ እኮ። አንድ ክርስቲያን በዕለተ ሰንበት መጥቶ ካስቀደሰ፣ ለስጋው ደግሞ ከበቃ፣ ዓመት በዓል ሲሆን እንዲሁ መጥቶ ካስቀደሰ፣ ወርኃ በዓል ሲሆን መጥቶ እስከ ስራ ሰዓቱ ድረስ እጅ ነስቶ ከሄደ፣ ከረፈደበትም ደግሞ ቀደም ብሎ መጥቶ እጅ ነስቶ ከሄደ፣ ያም ካልተሳካ ማታ ሲመለስ በአካባቢው አጥቢያ ሰላም ለኪ ብሎ አቡነ ዘበሰማያት ደግሞ ካደረ በቂው ነው እንጂ ሙሉ ቀን እኮ ከቤተክርስቲያን መጥታችሁ ዋሉ እኮ አለ። እንዲህ አይነት ትምህርት የለም በነገራችን። ግልጽ ነው አይደል? በቃ እኛ የምንኖረው በዚህ ዓለም ነው። ለሕፃናት የዕለት ዳቦ ሰርቶ አምጥቶ ሕፃናቱን አብልቶ ማደር የጽድቅ ጽድቅ ነው። የሞት ሞት ብቻ አይደለም፣ የጽድቅ ጽድቅ አለ። የጽድቅ ጽድቅ በተቻለ መጠን በተሰጠን ኃላፊነት ስራችን ከሰራን ጽድቅ ነው። እንጂ አዲስ አበባ ላይ ባለው ሁኔታ ይገባኛል። ወረፋ እኮ የምንይዘው ስንወጣ 11 ሰዓት እንወጣለን። 11 ተኩል ከወረፋ ቦታ እንደርሳለን። አዲስ አበባ ግድ የለም፣ አባቶቻችን ንስሐ ባትሰጡ በየቀኑ 40 ደቂቃ የሚቆም ሰው አለ ንስሐ የሚገባ፣ ታውቃላችሁ አይደል? 40 ደቂቃ ቆሞ ወገቡ ይቀጠቀጣል፣ ወገቡ እስከሚቅመደመድ። እንደውም የአዲስ አበባ ንስሐ ሳይገባ የሚውል አይመስለኝም፣ አላውቅበት ሆኖ ነው እንጂ በእውነት ስንት እንትን የሚል ነገር አለ። ስለዚህ ይህን ሁሉ በደንብ ከተገነዘብነው ቤተ ክርስቲያን የምትፈልገው ራሳችን በራሳችን ሕግ ጥሰን ቤተክርስቲያናችን አሳልፈን ሰጠናት እንጂ በጣም የማዝነው እኔ ቤተክርስቲያን ውስጥ በዕለተ ሰንበት ሲሰራ ማየት ነው። በጣም ያመኛል። መምህር ለማ እሱ እኮ ሲነግረን አንድ ቀን ፀሐይ ከወጣ ሰበር ዜና ተብሎ ይነበባል አሉ። ጨለማ አሉ። እስኪ ወደ ሶስት ወረዳ ነው ጨለማ ነው አሉ። እና ፀሐይ ከወጣች ሰበር ዜና ተብሎ ይነበባል አሉ። የእኛ ሀገር እኮ እግዚአብሔር የተመሰገነ ይሁን በእውነት እንዲሁ እኛ እኮ በመጋቢት ደመና የሚጋርደን፣ በሚያዝያ ደመና የሚጋርደን፣ በሰኔ በሐምሌ በነሐሴ ፀሐይ የሚሞቀን እንዲሁ የምትገርም ሀገር እኮ ናት። መብርሃን የሰው ጠባይ ነው እንጂ የአየሩ ጸባይ በድንግል ማርያም። አሁን ስለ ተከታይነት ነው። መጀመሪያ የምጀምረው ከዋናው ከአጥማቂው ላይ ነው። አጥማቂዎቹ እኔ በደረቅ ኃይለ ቃል ስለምናገረው በትዕግስት ስሙ። አጥማቂ የሚባሉት ያልተጠመቁ አጥማቂዎች ናቸው። የተጠመቀ አጥማቂ ቢሆንማ እኮ ችግር የለውም። ሰው አይኑ እያየ እንዴት በቦክስ እየተመታ እንዴት ይጠመቃል? አይታችሁ ታውቃላችሁ? እንደዚህ እኮ የሚያሳፍር ነገር አለ። ቤተክርስቲያን እውቅና ያልሰጠች፣ ክህነቱን የት እንዳመጣው የማይታወቅ፣ አንዳንዱ የሱዳንን አስማት፣ አንዳንዱ የናይጄሪያን፣ አንዳንዱ የህንድን፣ ብቻ ከጥንቆላ አምጥቶ የሰበሰበውን መተት ይዞ ያለበትንም የሌለበትንም እያስጮኸ፣ ገንዘብ ከፍሎ እያስጮኸ፣ እንዴ በቴሌቪዥን እኮ ጥንቆላ ይተላለፋል። አታውቅም? በየትኛው ቴሌቪዥን ነው እሱን አልናገርም። ብቻ ግን በቴሌቪዥን ጥንቆላ አለ። እንዲሁ በዓለም ላይ ያልተሰራ ወንጀል አለ? እውነት የደቡብ አፍሪካ ፕሮቴስታንቶች ያልሰሩት ወንጀል አለ? የናይጄሪያ ፕሮቴስታንቶች ያልሰሩት ወንጀል አለ? የኡጋንዳ ፕሮቴስታንቶች ያልሰሩት ወንጀል አለ? የኬንያ ፕሮቴስታንቶች ያልሰሩት ወንጀል አለ? እውነት ያሁን ይህ ከተማ ላይ ላለን ሰዎች መረጃው ሩቅ ሆኖ ነው። የእኛስ ከማን ነው የኮረጁት? ቆብ የደፉ አይደሉም እንዴ? ውስጣቸው ሌላ የሆነ፣ የእኛን ሻሽ የጠመጠሙ ነገር ግን ውስጣቸው ሌላ፣ የእኛን መስቀል የያዙ ጸረ መስቀል፣ የእኛን ቆብ የደፉ ጸረ ምንኩስና የሆኑ አካላት እንኳን የሞተ ሰው ሊያስነሱ መብርሃንን ጉንፋን አያድኑም ተብሎ፣ ጉንፋንስ በአጥሚት ይለቃል። የሞቀ ነገር ስንጠጣበት መቼም ይበስላል አይደል? ወጣት የተከተለው ሰባኪ፣ ሴቶች የተከተሉት አጥማቂ፣ መጨረሻው ውድቀት ነው። ብፁዕ አቡነ ጎርጎርዮስ በረከታቸው ይድረሰንና በሕፃንነቱ የመነኮሰ ሰው መጨረሻ ላይ ሰልሞ ይሞታል ይሉ ነበር አሉ ብለዋል አሉ። ሳይበስል ማለት ነው። ምንኩስና አይደለም የተነቀፈው። ሲመረጥ በ20 ዓመቱ ይመነኩሳል። እንደ ሕግ ግን ከ50 ዓመት በታች ብዙ አይፈቀድም። እንደ መብሰል አለበት። እንደ በጣም አይምሮ መብሰል አለበት። የሚሸከሙ እኮ የትኛው ነው? ዜና አበው በሚባል መጽሐፍ አንድ የሚገርመው መጽሐፍ እንትን ጽሑፍ አንብቤያለሁ። በወጣትነቱ ወደ ላይ አርጋለሁ የሚል መነኩሴ ካገኘህ አደራህን ከታች እንዳለ አንተ ጣለው፣ ከፍ ሲል ሰይጣን ከሚጥለው ከታች እንዳለ አንተ ጣለው። ቢያንስ በደንብ እንደው ማለት ድቅቅ ብሎ እንዳይወድቅ እኮ ነው። ሲሞንን እኮ ወደ ላይ ከፍ ካለ በኋላ ነው ጴጥሮስ የፈጠፈጠዋል። እኔ በጣም ነው የማፍረው በእውነት። ሲጀመር ጸበል የሌለበት ቤተክርስቲያን አለ እንዴ? ንገሩኝ እስኪ። ጸበል የሌለበት ቤተክርስቲያን አለ ወይ? ልዩነቱ ከአንድ ቦታ በሻንዳ ይዘጋጃል።
ከአንድ ቦታ ከከርሰ ምድር ወጥቶ ይዘጋጃል። በሻንዳም ይዘጋጅ፣ ከከርሰ ምድር የሚውጣ፣ ከቤተ መቅደስም እናገኘው፣ ዞሮ ዞሮ ተባርኮ ነው እንጂ ሳይባረክ ጸበል አይሆንም። እንዴ ጸሎት እኮ ልንገራችሁ፣ ጸሎት እዚህ እንደው ልጅነት የማናገኝበትን ጥምቀት እኮ አይደለም። ዋናውን ልጅነት የምናገኝበትን እኮ ጥምቀት ማይገባው የሚያደርገው እኮ ጸሎት አይደለም። ግልጽ እኮ ነው። የቀረበው እኮ ህብስት ነው። የቀረበው ወይን ነው። የቀረበውን ህብስት ስጋውን ለእግዚአብሔር የሚያደርገው ጸሎት አይደለም እንዴ? ቡራኬ አይደለም እንዴ? የቀረበውን ወይን ደሙን ለእግዚአብሔር የሚያደርገው ጸሎት ቡራኬ አይደለም እንዴ? ነገር ግን በስልጣነ ክህነት ላይ የተመሰረተ፣ ይሄን በደንብ መገንዘብ ያስፈልጋል። ስራዬ ብለው እኔ አንድም ቀን እንደውም አንድ ቀን የሆነ አንድ process ጀመርኩና ከሸፈ። እንዲሁም ከዚያ በኋላ ከኢትዮጵያ ውጭ አያሳይም እየቀረ አሜሪካን ሀገር ተጠርቶ እኮ የሚሄዱ ጠንቋዮች እኮ አሉ። ወይ ታምር! እንግሊዝ ሀገር ተጠርቶ የሚሄዱ ጠንቋዮች እኮ አሉ። እናንተ ቄስ ገሌ አባ ገሌ ኧረ እንደው እባካችሁ በድንግል ማርያም እንደው ስለ መድኃኒዓለም ተው፣ ይህች ቤተክርስቲያን አናሰድባት፣ ተው የመናፍቃን መጫወቻ አንሁን። አንድም ሰው አልዳንም። የሚያድኑ ጸበሎች ይታወቃሉ። እንደው ጻድቃኔ ማርያም ሄዶ ያየ ሰው፣ ሸንኮራ ዮሐንስ ሄዶ ያየ ሰው፣ የአቡነ ሐራን እምነት ሄዶ ያየ ሰው መብርሃን ታምር እኮ ነው። የአቡነ ሐራ እምነት በጣም የሚደንቀኝ ነው። የአቡነ ተክለ ሃይማኖትን ጸበል ያየ ሰው እጅግ የሚገርም እኮ አለ። ስለዚህ የተከታይነት የሚባለው አንዱ ዘፋኝን ያደንቃል። ይሄ ማለት ኃጢአት ትክክል ነው ማለት ነው። በቃ ኃጢአት ትክክል ነው። አንዱ ጠንቋይን ያደንቃል። ይህም ማለት ሰይጣን ትክክል ነው እንደማለት ነው፣ ሌላ አይደለም። ሌላው በዚህ ዓለም ያሉ ስፖርተኞችን ያደንቃል። እንዲሁም መብርሃንም ኧረ ስንት የሚደነቅ ነገር አለ። ተደንቆ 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 የማያልቅ እኮ በእኛ አነጋገር ኦ ዝ መንክር ወዕጹብ፣ እንደምን ያለ ረቂቅ ነው። እጹብ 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 ውእቱ እስመ ለእጹብ ትርጓሜ አልቦቱ ነው የተባለ። ቅዱስ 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 ማለት ሲተረጎም እጹብ እጹብ ማለት ነው። እጹብ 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 ውእቱ፣ እጹብ እጹብስ ማለት ምን ማለት ነው? እስመ ለእጹብ ትርጓሜ አልቦቱ፣ ለዚህ እንኳን ትርጓሜ የለውም። አበቃ። ስንት ታምር አለ በእውነት። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኮ ምዕመናን 360 ቀን፣ ይቅርታ፣ 300፣ ቆይ፣ ሰኞ፣ ማክሰኞ፣ ረቡዕ፣ ዓርብ፣ ቅዳሜ፣ 359 ቀን ኢትዮጵያ ውስጥ ሰርግ አለ። ምን አለ? 60 ቀን ነው፣ 60 ቀን ወይም 359 ቀን ሰርግ አለ። አትጠራጠሩ። ቅዱስ ያሬድ ከብካበ ገብረት እምነ ቤተ ክርስቲያን መርዓተ መንፈስ ለደቂቀ ንጉሥ ሥጋሁ ትመትር ወታነብር ውስተ ማዕድ። እናታችን ቅድስት ቤተ ክርስቲያን ሰርግ አደረገች። ለማን? መርዓተ መንፈስ፣ የመንፈስ ቅዱስ ሙሽራ ለማን? ለደቂቀ ንጉሥ እመብርሃን። የንጉሥ ልጆች እኮ ናችሁ፣ የምታውቁበት የምናውቅበት ንጉሥ ኢየሱስ ክርስቶስ ነው። ሥጋሁ ትመትር ማለት ሥጋውን ትፈትተዋለች። ወታነብር ውስተ ማዕድ በመሶበ ወርቅ ታስቀምጠዋለች። ከመ ይብልዑ ወይጽገቡ አሕዛብ ወኩሉ ዓለም ውስቴቱ፣ ሕዝብና አሕዛብ ከሱ በልተው ይጠግቡ ዘንድ። ስንት ታምር አለ በየቀኑ። አንድ ሕፃን 40 ቀን ሆኖት ክርስትና ሊነሳ ሲመጣ ከክርስትና ቤቱ ውዳሴ ማርያም ተጸልዮ፣ አንቀጸ ብርሃን ተጸልዮ፣ ኪዳን ተደርሶ፣ ምስባክ ተሰብኮ፣ ወንጌል ተነቦ፣ አሐዱ ተብሎ ካህኑ አሐዱ ብሎ ሲባርኩት ውሃው ተለውጦ ጌታችን ኢየሱስ ክርስቶስ ሲሰቀል ከቀኝ ጎኑ በጦር ተወጋ። ትኩስ ደምና ንጹሕ ውሃ ፈሰሰ። አመመህ እንዴ አንተ? እንደ ለፊደል ደሜን ጠጡት በውሃው ተጠመቁበት አለ። እዚህ የበለጠ ታምር አለ? ንገሩኝ እስኪ፣ አለ እንዴ? ከዚህ የበለጠ የሚያስደንቅ ነገር አለ? እንጂ በዚህ ዓለም የሚደነቅ ምን ምን ነው የምታደንቁት? እኔ የሚደንቀኝ የቤተክርስቲያን ሊቃውንት ሙሴ ዘፍጥረትን ሲጽፍ ባልነበረበት ዘመን እነሱ አልነበሩ። አሁን እኮ የሙሴ እኮ እንደው አይገርምም? እንግዲህ ዓለም በተፈጠረ በስንት ሺህ ዓመት ተነስቶ ነው ያን የጻፈው። ዓለም ሲፈጠር አብሮ የነበረ አይመስልም ሲጽፍ። በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ብሎ ዝርዝር አይደንቅም? አሁን ይሄ የሙሴ እንዳለ ሆኖ ሙሴ ይህን በጻፈ በ2000 ዓመት በ3000 ዓመት ተነስተው እነ ዮሐንስ አፈወርቅ ኦሪት ዘፍጥረትን የተረጎሙበት አዳም ከእኛ እንዳንዱ ሆነ የሚለውን ይህንም ሰው በመሆኑ ሊገልጥ ወደደ ብሎ ተርጉሞታል። እንደው ስንት የሚደንቅ ነገር አለ የሊቃውንት ምስጢር። እንደው ይደነቅ ከተባለ እውነት እንነጋገር። አሁን የመጥምቁ ዮሐንስ ታሪክ የነገው አይደንቅም? እንደው ነገውን ስታስተምር በእውነት እንደው ሉቃስ የጻፈው ልክ ስዕላዊ አድርጎ ነው አይደል?
የንጉሱ ስም ተጽፏል። የሊቀ ካህናቱ ስም ተጽፏል። ዘካርያስ ስሙ ተጽፏል። ኤልሳቤጥ ስሟ ብቻ ሳይሆን ከማን ነገድ እንደተወለደ ተጽፏል። እዚያ በኋላ ሁለቱም በእግዚአብሔር ዘንድ ንጹሐን እንደነበሩ ተጽፏል። እዚያ በኋላ ዘካርያስ ቤተ መቅደሱን ሲያጠን በምን አቅጣጫ እንደነበረ ሳይቀር እኮ ነው አይደል? በመሰዊያው በቀኝ በኩል ይላል። ሉቃስ እኮ ይሄን የጻፈው ወደ 50 ዓመት አካባቢ እኮ ነው ሲቆጠር እኮ እንደዚያ ነው። እዚያ በኋላ መጥምቁ ዮሐንስ እንዴት እንደተጸነሰ፣ በተጸነሰ በ6 ወሩ በእናቱ ማኅፀን ዘለለ አይደለም? አሁን እዚህ በለጠ የሚደንቅ ነገር አለ? እና እስኪ ንገረኝ። በ6 ወሩ በእናቱ ማኅፀን ሰገደ ይላል። ምን አለ? አንተ ጨምርበት። እንዴት ብዬ ልናገር? እንደው እኔ እንጃ።
ከዚህ በላይ እንኳን እዚህ ላይ መጨመር ማበላሸት ስለሚሆን ሌሎች ትልልቅ ጉዳዮችም ስላሉ ወደ ሌላ ብንራመድ በቂ ማብራሪያ ነው የተሰጠው።
እሺ፣ ለመምህራችን ለመላከ ታቦር እግዚአብሔር አምላክ ቃለ ሕይወት ያሰማልን። እኛም ደግሞ ተከታዮች ሳንሆን የምንከተለው እንድናውቅ እግዚአብሔር አምላካችን በቸርነቱ ይርዳን። ቀጥሎ ያለው ጥያቄ እንዲህ ይላል። በአሁኑ ሰዓት ቤተ ክርስቲያን ላይ እየሆነ ያለውን ነገር ሳስብ ተስፋ ያስቆርጠኛል። ከውስጥም ከውጭም በጣም ዘግናኝ ግፍና መከራ እየተቀበለች ትገኛለች። በተለይ ከውስጥ ያለው ችግር ጽናቴን በቀጥታ እየተፈታተነው፣ እግዚአብሔር ምነው ዘገየ አይፈርድም እንዴ እያልኩ ለመፍረድም ይቃጣኛል። ቤተ ክርስቲያን እንደዚህ ያለ መከራና ችግር ደርሶባት የሚያውቅ ሁሉ አይመስለኝም። አባቶቻችን ቤተ ክርስቲያን እንዴት ከዚህ አደረሷት? እኛስ በምን መልኩ ነው ለተተኪ ትውልድ የምናስተላልፈው? የአባቶቻችን ተጋድሎ ምን ነበረ ሚስጥሩ? እውነት የእኛ ዘመን ፈተና በአባቶቻችን ዘመን ከነበረ የከፋ ስለሆነ ነው ወይስ እኛ ከፈተናው ስላነስን ነው እንደዚህ የከበደን? በዚህ ሁሉ ወጀብና መከራ ውስጥ በመንፈሳዊ ሕይወቴ እንዴት ጸንቼ ተስፋ ለማደርጋት መንግሥተ ሰማያት ልብቃ? የእኛ ዘመን ሰማዕትነትስ ምንድን ነው? ብዙ ነው ጥያቄ።
እግዚአብሔር ይስጥልኝ። በጣም አመሰግናለሁ። መርሃ ግብር መሪው እንደገለጹት በጣም ብዙ ጉዳይ ነው ያነሱት። እኔ ግን ካለው ካነበብኩትና እየሆነ ካለው አንጻር ማብራሪያ መስጠት እችላለሁ ብዬ የማስበው አንደኛ የአባቶቻችንን ሕይወት ከኛ ጋር ማነጻጸር በጣም ከባድ ነው። በአጭር ማሳያ መንገድ ስለምችል ይችን ቤተክርስቲያን ከዚህ ዘመን ያደረሱ አባቶች እኔ በምንጭነት የምነግራችሁ የቤተክርስቲያን ታሪክ በኢትዮጵያ ብፁዕ አቡነ ጎርጎርዮስ ያዘጋጁትን ብታዩ ትጠቀማላችሁ። በኢትዮጵያ በዓለም መድረክም የሚል አለ። በዓለም ላይ የነበረውን ተጋድሎ ፈተና ያሳያል። በተለይ ግን በኢትዮጵያ የነበረውን እሳቸው ዓለም አቀፍ ሰው ስለነበሩ ግሪክ፣ ፈረንሳይኛ፣ እንግሊዘኛ፣ ግዕዝ እነኚህ ቋንቋዎችን ጠንቅቀው ያወቁ ሊቅ ስለነበሩ በ50 ዓመታቸው ታሪክ ያስቀመጡ አባት ናቸው ጎርጎርዮስ። እና የኢትዮጵያ ቤተክርስቲያን ታሪክም በአግባቡ ጽፈው ያለፉ ናቸው ብዬ አስባለሁ። ወደ እኛ ደግሞ እንምጣ። አሁን ወዳለው ቤተክርስቲያኒቱ የነበሩ አባቶች እንዴት አሳለፏት ካልን ፍቃደ ስጋቸውን ለፍቃደ ነፍስ አስገዝተው ቅድሚያ ለቤተክርስቲያናቸው ሰጥተው ነው። እንዴት ትገልጸዋለህ ካላችሁ እኔ ከአርሶ አደሩ ህብረተሰብ የተገኘው ስለሆነ የእኛ ወንድሞች የእኛ አባቶች ምንድን ነው የሚያደርጉ ካላችሁ ሌሊት ሰዓታት ያድራሉ። ከሰዓታት በኋላ ደግሞ ኪዳን እንዳደረሱ ወደ ስራ ይሄዳሉ። እርሻ ካለ ወደ እርሻ ይሄዳሉ። አረምም ካለ የሚታረም እህል ወደዚያ ይሄዳሉ። ሰዓት የእጅ ሰዓት የላቸው። ሰዓት ደረሰ አልደረሰ ብለው ፀሐይን ነው የሚያዩት። መድረሱን በደንብ ያውቃሉ። በጥላቸው ይለኩታል። የቅዳሴ ሰዓት ደረሰብኝ ብለው እየሮጡ እየሮጡ ሂደው የቅዳሴ አገልግሎታቸውን ይሰጣሉ። የሚገርመው ነገር ግን በዚያ ሰዓት እንደዚህ አገልግለው ደግሞ ወጥተው ከብት ደግሞ ይጠብቃሉ። ከብቶቻቸውን ሳር ያግጣሉ። እንደው በአጭሩ ማለት ነው እንደ የኢትዮጵያ ካህናትን ቤተክርስቲያኒቱን እንዴት እንዳሻገሯት። እዚህ አዲስ አበባ ያለው ለምሳሌ የሚሆኑ ነገሮች ሊኖሩት ይችላሉ። ይብዛ ይነስም ቤተክርስቲያኒቱ ማድረግ የሚገባትን እያደረገች ስለሆነ የምታስተዳድረን፣ ያን ሁሉ ፈተና አልፈው ግን መከራውን ተቋቁመው እየተደሰቱ እያመሰገኑ መንጋውን እየጠበቁ ከዚህ ዘመን አደረሷት ቤተክርስቲያኒቱ። አባቶቻችን በዚያ መንገድ ካደረሷት የተሰደዱ አሉ። በነገራችን ላይ ወደ ዓለም አቀፍ አባቶች እንዳለን ብዬ ነው እንጂ ጊዜውን ለመጠቀም እነ ቅዱስ ዮሐንስ አፈወርቅ ከአንዱ ቦታ ወደ አንዱ ቦታ፣ እነ ቅዱስ ዲዮስቆሮስ ሁለት ባህር የሚሉ የክደት ትምህርት ኑፋቄ ይዘው የመጡ አባ ከሃዲያን በመጡበት ሰዓት ሐሰተኞቹ በዝተው ብቻውን ሲቀር ጥርሱ ሲራገፍ ጺሙ ሲነጭ ያ ደሙ እንደ ውሃ እየፈሰሰ ለመንፈስ ቅዱስ ልጆቹ እንኩ የሃይማኖት ፍሬ ይሄ ነው እያለ ራሱን አሳልፎ እየሰጠ በዚህ ዘመን ካለነው አባቶች አንዱ የሚያስተምረን ጽናት ይሄ ነው። ታዲያ አሁን ያለው ችግር ምንድን ነው ካልን ከእኛ መንፈሳዊነት ተሟጦ ስለጠፋ ነው። ባጭር ቋንቋ አዎ፣ እኔ አሁን ያለው ሁኔታ ስንመለከት የኢትዮጵያ ቤተክርስቲያንን ተስፋ የሚያስቆርጥ ነገር የለም። በነገራችን ላይ አንድ መጽሐፍ ምን ይላል? የሰይጣን ክፋቱ ተስፋ ማስቆረጡ። ቅድም መላከ ታቦር በዝርዝር ሄደውበታል። ሰይጣን በነገራችን ላይ የዓመት ረፍት አይወጣም። ይሄን ታውቃላችሁ ብዬ አስባለሁ። ሌላው ደከመኝ ብሎ ከሚሰራበት ተቋም እረፍት ይጠይቃል። ቀዳሹም ሆነ የመንግስት ሰራተኛው እረፍት ይጠይቃል። ሰይጣን ግን የዓመት እረፍት የለውም። ሁልጊዜ ማሰናከል ነው ስራው። ሰዎችን ከእውነተኛው መስመር ማስወጣት ነው። ተስፋ መቁረጥ አይታሰብም። እንዴት እየሆነ ካለው ነገር አንጻር ካላችሁ ይሄ ሊሆን ግድ ነው። ማቴዎስ 24ን ታነቡት የለም? ማቴዎስ 24 አሁን ላለው ዘመን በዝርዝር እየተፈጸመ ስላለው ነገር የተነገረ ነው። በዝርዝር ይሄ ሊሆን ግን ግድ ነው ይላል። እዚያ ላይ ስትመለከቱት፣ አዎ መሰደድ ይኖራል፣ መገረፍ ይኖራል፣ ፍቅር መጥፋት ይኖራል፣ የመናፍቃን እንዳሸን መፍላት ይኖራል። በጣም ብዙ አለመግባባት ይኖራል። ይገድሏችኋል፣ ያሳድዷችኋል። ይህን ሁሉ አይተን ተስፋ የምንቆርጥ ከሆነ የክርስትናው ትምህርት ገና አልገባንም ማለት ነው። ግን ተስፋ ሰጭ ነገር ደግሞ ልንገራችሁ እንዳንድ የሚዲያ ሰው ታንዛኒያ፣ ኡጋንዳ፣ ደቡብ አፍሪካ አጠቃላይ ይሄ the Horn of Africa የሚባለው የምስራቅ አፍሪካ እየተጠመቀ በሙሉ ኦርቶዶክስ እየሆነ ነው። ክብር ምስጋና ለመድኃኔዓለም የሚድረሰው ወገኖች። አሁን የእኛ ሰው ነው እዚህ ያለው ገና ስለሆነ ይሄ እንዳሸን የፈላ መናፍቃን በእርግጥ ብዙዎቹ ገና ለአቅመ ምንፍቅናም አልደረሱም። ያው እንጀራ ብዙም የስራ እድልም ስለሌለ እንደ ስራ እድል ተቆጥሮ ነው እንጂ እውነተኛውን ትምህርት ተፈልጎ አይደለም። ሌላው ዓለም ተስፋው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ይሄንን አንድ ማስረጃ ልንገራችሁ።